በፍርዶስ ወይንም በፋሲካ ዙሪያ ነው። ፋሲካ እንግዲህ ከዚህ በፊት የሆነ ሰዓት ላይ ከባለቤቷ ከፋሃድ ጋር እንደተጣላች ተለያይተናል ስትል ነበረ። ማንም ሰው ግን አላመናትም። ምክንያቱም ያው ታውቃላችሁ YouTuber ኦች prank ምናምን ስለሚሰሩ በቃ እንደውም አንቺ ጥሩ ሰው ነበርሽ ጀመርሽ ወይ አንቺም እንደነሱ ምናምን ስትባል ነበር። ግን ያው ድጋሜ ዛሬ ላይ እውነቴን ነው ከፈለጋችሁ የተጣላንበትን ምክንያት ልንገራችሁ ብላ መጥታለች ማለት ነው። ያው ፍርዶስ አረብ ሀገር ለረጅም ሰዓት ሰርታለች፣ ለ9 ዓመት ምናምን ሰርታለች። ከዛ ገብታ ነው ፏድን ያገባችው እንደምታውቁት። እናም ደግሞ በጣም በፍቅር ደስ በሚል life ነው እየኖሩ የነበሩት። አሁን ላይ ግን ተጣልተናል ብላለች። የተጣላችበትን ምክንያት ራሷ ነች የተናገረችው፣ እሷን ብላለች። በነገራችን ላይ YouTuber ስትሆኑ አለች እናንተ ፈቅዳችሁ እስካላወጣችሁት ድረስ እንደገና ደግሞ ስለ እናንተ ሰው እስካላወቀ ድረስ ምንም አይነት ነገር ስለኛ እውቀት ሊኖራችሁ አይችልም። ስለዚህ እኔ ግን ያው እስከዛሬ መደበቅ አልነበረብኝም። አሁን ግን ከእሱ ጋር የሚያጣላንን ነገር ስለሆነ ልነግራችሁ መጥቻለሁ ብላለች። ያው እንግዲህ ፍርዶስ አሁን ላይ የሁለት ልጆች እናት ናት። ነገር ግን ከፏድ ጋር የተጣላችበትን ነገር ስታስቀምጥ ልጅ ነበረኝ ነው የምትለው። ታውቃላችሁ ሳውዲ ከመሄዷ በፊት ክርስቲያን ነበረች እና ክርስቲያን በነበረችበት ሰዓት ልጅ ነበራት። እሷ የምትለው እንደዛ ነው። ሙስሊም ሳልሆን በፊት ልጅ ነበረኝ ከዚህኛው ጋብቻዬ በፊት፣ ነገር ግን አልነገርኩትም ነው የምትለው። ልጅ አሁን የ13 ዓመት ልጅ ነው የሚሆነው፣ እድሜው 13 ዓመት ነው። ነገር ግን እዚህ መጥቼ ከፏድ ጋር ስንገናኝ ልጅ እንዳለኝ አልነገርኩትም። ያልነገርኩበት ምክንያት ደግሞ ምናልባት ላያገባኝ ይችላል ያለችው። እንግዲህ የእሷን ይሄ የእኔ አስተሳሰብ አይደለም በነገራችን ላይ እሷ ያለችውን ነገር ነው የምነግራችሁ። እና አሁን ላይ ግን መናገር ስላለብኝ ልጅ እንዳለኝ ነገርኩት። እሱ ደግሞ ለምን ደበቅሽኝ ብሎ በዚህ ነው የተጣላ ነው እና እኔ አላፍርበትም በልጄ፣ ምክንያቱም የሰው ልጅ ልጅ ለማግኘት ነው ብዙ ነገር የሚያደርገው። ስለዚህ ደግሞ ልጅ አለኝ፣ በልጄ ደግሞ አላፍርበትም። እስካሁንም መናገር ነበረብኝ ምናምን ብላለች። በጣም ካሳቁ ነገሮች ግን comment ኦች ናቸው ማለት ነው። Comment ኦች ምንድን ነው ያሉት? ቡታጅራ የገባ የልጅ መንፈስ እኛ ጋር የሚምጣ ነው ያሉት። ምክንያቱም ትዝ ካላችሁ ሰሞኑን በሙሉ ፍቅር ልጅ አላት ተባለ። ሄለን የማርክ ፍቅረኛ የነበረችው ልጅ አላት፣ እሷም ልጅ አለኝ ብላ መጥታለች። እና አሁን ደግሞ ፋሲካ ልጅ አለኝ ከፋድ በፊት ስደት ሳልሄድ የወለድኩት አሁን ላይ 13 ዓመት የሞላው ልጅ አለኝ ብላለች። እና የትዳሯ መፍረስ ምክንያትም ልጄ ነው፣ ምክንያቱም ዋሽቼዋለሁኝ እና እኔ ሁለት ልብ ነኝ ነው ያለችው። ማለት ጥፋተኛ ነኝ ወይስ ነው ጥፋተኛ አይደለሁም መናገርም ግድ አይደለም ብዬ ነው የማስበው። እና comment ላይ አሳውቁኝ ጥፋተኛ ነኝ አይደለም ብላለች ማለት ነው። ይሄ ምንም ጥያቄ የለውም ጥፋተኛ ናት ማለት ነው። ምክንያቱም አንድ ሰው አይደለም ልጁን life ኡን መደበቅ የለበትም። ቢያንስ ከልጅነትሽ እስከ እውቀትሽ ያሳለፍሽውን life ገረፍ ገረፍ አድርገሽ ሳታንዛዥ መናገር አለብሽ። ምክንያቱም አውቆሽ ሲቀበልሽ ነው ለአንቺም ጥሩ እንጂ ይሄን ከነገርኩት ላይቀበለኝ ይችላል፣ ላንጋባ እንችላለን ብለሽ አለፍ አለፍ ብለሽ ብቻ ጥሩዋን ጥሩዋን part ኡን ብቻ ከነገርሽው ታውቃላችሁ፣ ውሸት ደግሞ ተደብቃ አትቀርም። የሆነ ሰዓት ላይ ትወጣለች። ያኔ የሳሳሽለትን የጓጓሽለትን ትዳርሽን ታጫዋለሽ ማለት ነው። ስለዚህ በፍጹም አይደለም በትዳር ቀርቶ በጓደኝነት በጉርብትና ሊሆን ይችላል። ውሸት የትም ቦታ አገልግሎም አያውቅም፣ ጠቅሞም አያውቅም፣ ከችግር አድኖም አያውቅም። ስለዚህ እንደው ምን ይባላል አበው ሲተርቱ እውነቱን ተናግሮ እመሸበት ማደር ይባላል። ስለዚህ ውሸት ምክንያት ሆኖ አያውቅም። አንድ ሰው ከወደድሽ ከነ ማንነትሽ ይወድሻል። ፍቅሩ ካንቺ ከሆነ፣ አላማው ሌላ ከሆነ ግን የፈለገ እንደው ሙሉ ሴት ብትሆኝ ራሱ የሆነ የጎደለ ነገር ይታየዋል። ለአንቺ የማይታይሽ በሱ መነጽር ግን የሆነ የጎደለ ነገር ይታየዋል ከአንቺ ውስጥ ማለት ነው። ስለዚህ ልጅ ደግሞ እንዳለችውም ጸጋ ነው። በምንም ማትቀይሩት ማትለውጡት ነገር ነው እና ሰው በልጁ አያፍርም። በፍጹም ልጁ መደበቅም የለበትም ማለት ነው። ስለዚህ ያው እንደምትለው ከሆነ እስካሁን የተጣላ ነው ልጅ እንዳለኝ ስነግረው ለምን ደበቅሽኝ ብሎኝ ነው ያኮረፈኝ ነው የምትለው። እና እኔ በልጄ እኮራለሁኝ። እስካሁንም ግን በቃ ያልነገርኩት ምናልባት አብረን ላንቀጥል እንችላለን ብዬ ዝም አልኩት ነው የምትለው። ያው ዘግይታም ቢሆን አርፍዳም ቢሆን መናገሩ አሪፍ ነው ብዬ ነው የማስበው። እና በዚህ አጋጣሚ አንድ ከተናገረችው ነገር ደግሞ ምንድነው፣ አንዷ ልጅ 18 ዓመት እኔም አውቃት አለች፣ 18 ዓመት አረብ ሀገር ሰርታለች። ምን የመሰለ በ5,000 ካሬ ላይ ምን የመሰለ ቤት ሰርታለች። መኪና አላት፣ ብዙ ነገር አላት። ስትመጣ ግን ጊዜዋን እድሜዋን እዛ ስለጨረሰችው ልጅ መውለድ ራሱ እንዳልቻለች ነው ስትናገር የነበረው። እና ይሄ ምንድነው በልጅ አላፍርም በሚለው ማለት ነው። እና ልጅ ጸጋ ነው እንዳለች፣ አዎ ልጅ ጸጋ ነው፣ እውነት ነው። ምክንያቱም አንድ ሰው አለ አይደለ ለአንድ ለራሱ አይደለም እንደዚህ የሚፈጋው፣ ነገ የተሻለ ህይወት ይኖረኛል ብሎ ለልጁም ገና ላለወለደው ልጁ ስለሚያስብ ነው። እና ምንድን ነው ያለችው? ተሳስቻለሁ ወይ አልተሳሳትኩም ወይ? እኔ ሁለት ልብ ነኝ። ምክንያቱም አንዱ ልቤ normal ነው፣ ባልነግረውስ ምን ችግር አለው? ያለፈ ህይወቴ ነው። ያኛው በቃ የተዘጋ ምዕራፍ ነው እና ባልነግረው ችግር የለውም ብዬ ነው የማስበው አለች። ሌላኛው ደግሞ መናገር ነበረብኝ እንዴ ለካ ይመለከተዋል አይነት ነገር ሀሳብ እና ሁለት ልብ ነኝ፣ ሀሳባችሁን comment ላይ አስቀምጡ ብላለች። ይሄ ምንም ጥያቄ የለውም እንዳልኳችሁ ነው። በፍጹም መደበቅ የለበትም። እንኳን ልጅ ልጅ እኮ ማለት በቃ እንዴ አድጎ እኮ እናቱን ማየት እኮ ይችላል፣ መጥቶ መጠየቅ ይችላል። ነገ ሲመጣ የማን ጎረምሳ ነው? Already አድጓል አሁን የ13 ዓመት ልጅ። ስለዚህ ነገ ሲመጣ የማን ጎረምሳ ነው፣ የት ነበር ምናምን፣ እርግጠኛ ነኝ አሁንም ልምጣ ብሎ ሊሆን ይችላል። ወይንም እሷ ልጆቿን ሰብስባ አንድ ጋር ማሳደግ ፈልጋ ይሆናል ዛሬ ላይ እንዲታወቅ የሆነው። ስለዚህ ልጅ አይደበቅም። እንዴ እንኳን ልብስ የገዛችሁትን ልብስ መደበቅ አትችሉም። ምክንያቱም አንድ ልብስ ከተገዛ ይለበሳል፣ ከተለበሰ ደግሞ የትም ሰው ያያቸዋል ማለት ነው። ስለዚህ እንኳን ልጅ ነው የምላቸው እና ልጅ በፍጹም መደበቅ የለበትም። አይደለም ልጅ ከትዳርሽ በፊት life ከነበረሽ ራሱ ማውራት አለብሽ። ማለት እንዴት ያ ትዳር ራሱ ለምን ያ ጓደኝነት ለምን እንደተቋረጠ ምክንያቱ ምን ነበር ምናምን እንደውም ብዙዎች እኮ ይጠይቃሉ አይደል እንዴ? ዝም ብላችሁ አይደለም ወደድኩሽ ምናምን ተባብላችሁ ወደ ትዳር የምትገቡት አይደል? Life ትጠይቃላችሁ። ከዚህ በፊት ህይወት ነበረሽ ወይ፣ ምን አይነት ህይወት ነበረሽ ነበረህ ተባብሎ ሰው ይጠናናል። ከመጠናናት አንዱም ይሄ ነው ማለት ነው። እና እሷ ያቀረበችው ነገር እንትን አይደለም ማለት እኔ ልጅ እንዳለኝ ቢያቅ ኖሮ ላንጋባ እንችላለን ብላ ነው እሷ የደመደመችው። ይሄው ቢጋቡም ግን በሰማ ሰዓት መሄዱ አይቀርም። ምክንያቱም ውሸት ማለት በጣም ከባድ ነገር ነው ማለት ነው። ውሸት በፍጹም የትም ሊነገር የማይገባ ነገር ነው። ምክንያቱም አልኳችሁ ውሸት የጊዜ ጉዳይ ነው እንጂ የሆነ ሰዓት ይወጣል። ያ ነገር ደግሞ ወጣ ማለት በጣም ከምታምኑት ሰው ሲሆን ደግሞ አይደለም ያንን ሰው ደግማችሁ ልታምኑት ቀርቶ ሰው የሚባል ነገር ማመን ታቆማላችሁ ማለት ነው። ምክንያቱም እንዴ እሱ የዋሸማ ሌሎቹ እንዴት አይዋሹም? ከእሱ ጋር ነው ነገሮችን ሁሉ የምታነጻጽሩት። ገብቷቸዋል። እሱ እንደዚህ ከሆነማ እንደዚህ ሰዎች ለምን መሰላችሁ በጣም የሚጎዱት? ሰውን ሲወዱ እስከ ጥግ ይወዳሉ፣ ሰውን ሲያምኑ እስከ ጥግ ያምናሉ። እና ያን እምነት ከዛ ሰው ሲያጡ በቃ የመጨረሻ ደረጃ ራሳቸውን ይጥላሉ፣ ይጎዳሉ፣ ይሰበራሉ። ለምን ሰው እንደሆኑ ራሱ ይረሷቸዋል። የሰው ልጅ መመካት ያለበት በፈጣሪና በፈጣሪ ብቻ ነው። የሰው ልጅ ሕይወት ተለዋዋጭ ነው። ዛሬ ጥሩ ፊት ያሳያችሁ ሰው ነገ ፊቱን ሊያዞርባችሁ ይችላል። ዛሬ ላይ የወደዳችሁ ሰው ነገ ላይ ይጠላችኋል። የማይጠላችሁ አንድ ፈጣሪ ብቻ ነው። ስለዚህ ተስፋችሁ በሰው ላይ መሆን የለበትም። ገብቷችኋል? እንደወደዳችሁ የሚቆይ እናታችሁ እና ደግሞ ፈጣሪ ነው። በቃ በምድር ላይ ሌላው ሁሉም ተቀያሪ ተለዋዋጭ ነው። ሰው በተፈጥሮ እንደዛ ነው። ስለዚህ በሰው ልጅ ላይ 100% እርግጠኛ አትሁኑ ማለት ነው። ለዛ ነው ሰዎች በጣም የሚጎዱት በፍቅር፣ በትዳር፣ በሁሉ ነገር ማለት ነው። ምክንያቱም እስከ ጥግ በቃ ይሄ የሰው ፍጹም አድርጋችሁ የምታስቡትን ሰው ተሳስቶ ስታዩት በጣም ይገርማችኋል። ለምን ሰው እኮ ነው ያ ሰው ይባል የለ እንዴ? ከሰው ስህተት ከብረት ዝገት የሚባል ነገር አለና ሰውን በጣም እንትን አትበሉት፣ ቦታ አትስጡት ለሰው ማለት ቦታ አትስጡት ስላችሁ እስከ ጥግ እስከ መጨረሻ አትመኑ ሰውን። ብዙዎቻችሁ የምትጎዱት ለዛ ነው። የሆነ ሰው የሃይማኖት ሰው ነው ስትባሉ ታምናላችሁ። የሆነ ሰው በቃ አክራሪ ነው በቃ ያለኝ ልጅ በቃ በሃይማኖቱ አይደራደርም፣ በጣም ፈሪሃ እግዚአብሔር አለ ምናምን ሲባል ያንን ሰው እስከ ጥግ ትወዱታላችሁ። ምክንያቱም በቃ ይሄ ፈጣሪን ሕግ ስለሚያውቅ ሰውን አይበድልም ምናምን ተብሎ ነው ብዙዎቹ የሚሸወዱት። በብር ብትሉ የማይሆን ትዳር ውስጥ ገብተው የሚበለሻሹ ብዙ ሰዎች እንደዛ ናቸው። ምክንያቱም no እሱ የእምነት ሰው ነው፣ አይጎዳም ሰውን በቃላ መጽሐፉ የሚለውን ሁሉን ነገር ስለሚያውቀው የሚተገብረው ይመስላቸዋል፣ ግን አይደለም። በቃ አንድ ሰው ዱርዬ ስለሆነ አይታመንም ማለት አይደለም። አንድ ሰው ደግሞ መንፈሳዊ ስለመሰለ ይታመናል ማለት አይደለም። እና ሁሉም ሰው አንድ አይደለም። ስለዚህ የዋሻችሁ ሰው ደግሞ ድጋሜ ሊያምናችሁ በጣም ይቸገራል። ይቅርታውን እኮ ልታገኙ ትችላላችሁ፣ ግን የፈለገ ይቅርታ ተባብላችሁ ራሱ አንድ ቤት መኖር ብትጀምሩ ያ የድሮ ፍቅር ተመልሶ አይመጣም በፍጹም። ይባላል እኮ ተጣልቶ መታረቅ እንደ ጥንቱ አይሆንም ይባላል። እና አንድ ሰው ተሸካክሮ ሆዱ ቢታረቅ ራሱ አልኳችሁ ይቅር ለእግዚአብሔር ሊባባሉ ይችላሉ። ግን ያ የቀደመው ነገር አይኖርም ወይም ማስመሰል ካልሆነ በስተቀረ ትክክለኛው ፍቅር አይኖርም ማለት ነው። ስለዚህ አትዋሹ። በቃ ያበጠው ይፈንዳ። እናንተን ሰው ከወደዳችሁ ከነ ምናምናችሁ ይውደዳችሁ፣ ማንነታችሁን ተናግራችሁ በ confidence ማለት ነው። የእናንተ ግማሽ part ኡን ብቻ እንትን አይቶ እናንተን የሚጠላችሁ ከሆነ ያ ሰው ሲጀመር ለእናንተ አልተፈጠረም ማለት ነው። ስለዚህ ፋሲካ ወይም ፍርዶስ አጥፍቻለሁ ላልሽው ድብና አድርገሽ አጥፍተሻል ማለት ነው። ስለዚህ ይቅርታ ማለት ካለብሽም አንቺ ነሽ። ምክንያቱም ከባድ ስህተት ነው የሰራሽው። እንዳልሽው ያለፈ life ሽ ያለፈ ነው፣ ግን እንዴት እንዳለፈ ራሱ መናገር ነበረብሽ። ማለት ይሄ ይሄ ነበረ መጀመሪያው ማለት ነው። ገና ብዙ ርቀት ሳትሄዱ የትውውቃችሁ ዘመን መናገር ነበረብሽ። ያ ህይወት ያለፈ ህይወት ነው፣ አሁን አዲስ ህይወት ነው። ስለዛ ነገር አያሳስብ ብትዩ okay ብሎ ሊገባበት ይችላል። ግን እንደዚህ ረጅም መንገድ ሄዶ ሁለት ልጆች ወልዳችሁ በፍቅር ምናምን ከኖራችሁ በኋላ ምን አይነት surprise ነው፣ ዱብዳ ነው የሚሆንበት ማለት ነው። እና ትንሽ ያስደነግጣል። ስለዚህ ቢያኮርፍም እኔ እንትን አልልም፣ መለያየት ባያደርስም ቢያኮርፍ የፈለገውን ቢል በሱ አልፈርድም። ትክክል ነው ፉአድ ማለት ነው። አንቺም ግን ቆይተሽ ቆይተሽ prank ነው እንዳትይን ማለት ነው። እስካሁን ግን እንደዛ አድርገሽ ስለማታቂ እንደማታረጊ ተስፋ አደርጋለሁ። ግን እንደው prank ነው እንኳን ብትይ እንኳን በዚህ ህይወት በጣም ብዙ ሰዎች አሉ ትክክለኛ real የሆነ ነገር። ምክንያቱም የሆነ ሰው እንዲህን ነገር ቢሰማ ይተወኛል፣ ይህን ነገር ፍቅራችን ላይቀጥል ይችላል ብለው የሌላቸውን ማንነት መስለው የሚቀርቡ ሰዎች አሉና ለእነሱ በጣም በጣም ማስተማሪያ የሆነ ነገር ነው። ስለዚህ እኔን የወደደ ከነ ማንነቴ ነው። ገብቷቸዋል። እሱ ጋር ደብቄ ብገባ የሆነ ሳሌ ደግሞ አስባችሁታል መሳቀቁ ራሱስ ካሁን ካሁን ሰማ አልሰማ እከሌ ነግሮ ይሆን አይነግረው ይሆን፣ የተለያየ ሀገር እንኳን ብትኖሩ በቃ የሆነ ሰው ታውቃላችሁ አይደለም ኢትዮጵያ እየኖራችሁ ለምን ዓለም ላይ ሌላ ዓለም ላይ አትኖሩም? እና መተዋወቁ ምናምን አይቀርም የሆነ ሳሌና ስጋቱስ ካሁን ካሁን ሰማ አልሰማ ቢሰማ ምን ይለኛል ምናምን ብላችሁ የሰቀቀን ኑሮ ነው የምትኖሩ። ስለዚህ ሁሉ ነገር በግልጽ ይሄ ይሄ ነገር ነው፣ ከተመቸህ okay፣ ካልተመቸህ ማሰላማ ማለት እያለ መሳቀቅን ምን አመጣው? ሲጀመር ልጅሽ ራሱ ማለት ነው ካደገ በኋላ እኮ already አድጓል እኮ ይሄ ልጅ አሁን እኮ ራሱ ይጠይቅሻል ማለት ለምን ካድሽኝ? አትፈልጊኝም እንዴ? እናቴ አይደለሽም እንዴ? ከአዲሱ ባልሽ እኔን አስበለጥሽ እንዴ? ለምንድን ነው ያልነገርሽው ሲጀመር ብሎ እንትን ቢላት በጣም ቢይዛት ይሄው እንደዚህ ልጇን ራሱ ታጣለች። ማለት ንገሪው ነው የሚላት። ለምንድነው ቤትሽ የማልመጣው? ምን ትላላችሁ? ልጃችሁ መጥቶ ሳይጠይቃችሁ ሲቀር ቤት ለምንድነው እኔን እንድመጣ የማታደርጊው ቢላት የግድና ነው የምትለዋ እናት ናት። ያኔ ደግሞ ይሄ ልጅ የማን ነው ይባላል አይደል? ስለዚህ ያለው ነገር ከመጀመሪያው በስጋትም ላለመኖር መናገር፣ ልጅ አለኝ በቃ ልጅ አለኝ ያለፈ ህይወቴ ነው ብላ መናገር አለባት ማለት ነው። Anyway ስለዚህ እንዲያጠፋሽ ማወቅ አለብሽ ፍርዶስ። እናንተስ ምን ትላላችሁ? Comment ላይ እስኪ ሀሳባችሁን አስቀምጡ ማለት።